እንዳልኩ አሁን እዚህ ሀገርም ይኸው Biden administration እየተባለ ነው ብዙ ጊዜ።
Fair ነው። At least እኮ fair ነው። Administration እኮ fair ነው። At least አስተዳደሩ
Individual አረግ ነው እኛ።
ብዙ ሰዎች ታደርጋለህ። አሁን ቀስ አንድ እዚህ ጋር አያይዘህ መልስልኝ ልጠይቅህ። 27 ዓመት በፈለግከው ሂሳብ ኢህአዴግ የነበረበት ጉዳይ ላይ እንደዚህ አይነት economic record ኢትዮጵያ የላትም። ለተጠያቂነት pick ያደረጉትን TPLF ለኢኮኖሚ ስኬቱ ይሰጡታል እንዴ? የህዳሴ ግድብ ሲነሳ መለስ አይደለም ኃይለስላሴ በህልማቸውም ትዝ ብሏቸው ነበረ። ከዛ መንግስቱም እንዲህ ብሎ ነበር ብሎ ስኬቱን ያው down ያደርግብሃል። ተጠያቂነት ስመ TPLF ይላል። ለምሳሌ ቀናነት አይደለም prime minister ኡን ወደፊት የሚያመጡት። አሁን ተመልከት፣ ቶ ሌላው አልኩ 27 ዓመት የነበረውን double digit prime minister ኡን መለስን የነበረው role ም ይታወቃል ከጓዶቹ ጋር እነ አቶ አዲሱ፣ እነ አቶ በረከት፣ ብዙ ሰዎች መጥራት ትችላለህ። እና አባዱላ ተጠያቂነት ስታመጣ pick አድርጎ TPLF ነው ይላል። ስኬቱን ግን ይክድሃል። ይሄ double standard ምልህ ተራ ወራዳነት ነው ምልህ። ለዚህ ነው ምልህ ኃጢአት ሲመጣ ለጠቅላይ ሚኒስትሩ፣ ስኬት ሲመጣ ፎቶ አብረ መነሳት አይደለም። ስኬቱም ያንተ ነው፣ ያንተና የጠቅላይ ሚኒስትሩ፣ ተጠያቂነቱም ያንተና ጠቅላይ ሚኒስትሩ ነው። ምክንያቱም ይሄ approach አሁን ጀዋርም የመጣበት approach ጠቅላይ ሚኒስትሩን ለመነጠል ሊሆን ይችላል። እነዚህ ከጠቅላይ ሚኒስትሩ ጋር አብረው የነበሩ አንድ ከ TPLF ጋር አብረው የነበሩ ተላላኪ ነን አሉ እነ ደመቀ እኮ። Imagine ክልሎች የራሳቸው ስልጣን ነው። ከዛስ የተሸጠው መሬት ሁሉ TPLF ነው የበላው ይላል። ራሳቸው ሀብታም ሆኖበት እኔ እንኳን አውቃለሁ in millions እነ ዘላለም ጀማነ ኦሮሚያ ውስጥ የበሉት መሬት እኮ አንዱ እኮ ምን ብሏል መሰለ? ሚኒሊክ የኦሮሚያን መሬት ዘረፈ ዘረፈ ይባላል። በእውነት ግን ሚኒሊክ የወሰደው መሬት ማን ያልኩ ዘላለም ጀማንን ያክላል ብሎ ስብሰባ ላይ በዚህ ደረጃ ቆርጥሞ ሀገር በልቶ TPLF ነው ይላል። ዛሬ ሀብት ያላከማቸ ያልዘረፈ almost ጠቅላላ ካድሬ በለው። አይ ጠቅላይ ሚኒስትሩ ምን ላድርግ? ማን ነው የሚሰማ? ይሄን መንግስቱ ነው መለስ ነው አብይ ነው ብሎ የማምለጥ ጨዋታ ኢትዮጵያ ውስጥ መዘጋት አለበት። አንድ ተራ የቀበሌ ሊቀመንበር ህብረተሰቡ ላይ ባደረገው በደልና መከራ ድርሻውን ወስዶ መዳኘት አለበት። እንዴ አብይ ለምሳሌ አዲስ አበባ ጠቅላይ ሚኒስትር ነው አይደለም? አዲስ አበባ ውስጥ እኮ አብይ የሚታየው ክፍለ ከተማ በተሾሙና የወረዳ ኃላፊዎች እኮ ነው። አብይ እኛ ሰፈር መጥቶ አቅም ሊያስተዳድር ቀበሌ የቀበሌው ሊቀመንበር ሰፈር ውስጥ ስንት ነገር ያደረገውን ጠቅላይ ሚኒስትሩ ሌሌ ሌሌ ነው ለኔ። ይሄ ደንበኛ የአጭበርባሪ ፖለቲካ ከኢትዮጵያ መነቀል አለበት። ለምሳሌ ውሰድ፣ በአዲስ አበባ ላይ ከንቲባዋ ማን ነች? ወይዘሮ አዳነች ነች። በየመግለጫው በየስኬቱም እንዲህ እያየናት ነው፣ እየሰራችም ነው። በዚህም በተጓዳኝ ብዙ በደሎች አሉ አዲስ አበባ ውስጥ የሚነሱ። አሁን ነገ ወይዘሮ አዳነችን የሆነ በሆነ በህግ ልጠይቃችን እኔ ምን ላድርግ አብይ ነው ብትል ትሰማለህ? ይሄን ግዙፍ በ100 ቢሊዮን ታክስ የሚሰበስብ አስተዳደር፣ የሀገሪቷ የ diplomatic center ከንቲባ ሆነ አገልግለህ አንተ የምትወስደው ድርሻ የለም። ስኬቱንም ይሁን ተጠያቂነቱን እንዴት ሁሉም ተጠቅልሎ ለኢትዮጵያ መሪዎች እየተሰጠ የኢትዮጵያ የፖለቲካ elite ቢሮክራት በዚህ በይቅርታ እንዴት እያስተናገድን እንቀጥላለን ነው። አሁን ትግራይ ውስጥ ምንድን የሆነ ስትል አብይ ነው ይላል። ከተራ አንደበቱ ከመንደር ጀምሮ ጁንታ እያለ ሲያስለቅም የነበረ ሰው እኛ የምናደርግ አብይ ነው ሊል ነው። ዛሬ ከአማራ ጋር ተብሎ ጃውሳ ተብሎ የሚለቀም አለ። አብይ ነው ሊል ነው። እንደ ህዝብ ችግር ያለብንን mental ኣችን ገዳይና ዘራፊ ነው የኢትዮጵያኖች። እኔ እንደዚህ ነው የማምነው። ከዛ ውስጥ leader ሊኖር ይችላል። እንደ ግለሰብ እንደ ህዝብ ደግሞ መውሰድ አለብህ። ህዝቡ ራሱ የኢትዮጵያ ህዝብ እኮ ይቅርታ መጠየቅ ያለበት ህዝብ እኮ ነው። እስከ ዛሬ ላረገው፣ መሪዎችን ለተባበረው፣ እንዲገሉ ላደረገው፣ እንዲረሽኑ ላደረገው፣ እንዲወሩ ያደረገው ህዝቡ አይደለም እንዴ? እንዴ እኛ ምን ላድርግ ሊለው ነው እንጂ ህዝቡ አይደለም። የሆነ ቦታ ቆመ እንደ ህዝብ ራሳችንን ገጽሰን ሰድበን ከአሁን በኋላ በየትኛውም ህዝብ ላይ ጥቃት ቢነሳ ላንተባበር ብለን ልክ እንደ በዓል የለም May Day በዓል እንደሚባለው ቀን ትመርጥና ከዛ ደግሞ በደረጃ በግለሰብ ደረጃ ወደ ፍትህ ነው የምትሄደው። እኔ ማምነው እንዳይለመድ ብዬ ነው።
ትክክል፣ absolutely።
ውይይት ስለሆነ ነው። እኔ interview ብዬ ራሴ እያወራሁ ነው፣ እየተወያየን ስለሆነ ብዬ ነው፣ ይቅርታ። ስለዚህ
ትክክል ነው በጣም።
ከዚህ ቀጥሎ እንግዲህ ትግራይ ወደዚህ እንዴት መጣች ብለህ የጀመርከው point ላይ እዚህ እንዴት እንደደረሰች ወደዛ chapter እንለፍ ወይስ የምትለዋለህ?
አይ፣ ጥሩ ነው። ከዚሁ ላይ እንዲያውም ቀጥልልሃለሁ። አንዱ በጣም interesting የሆነ እንትን ስለሆነ ማለት ነው። አሁን የኔ ግምጋሜ ምንድን ነው? ለምሳሌ ልክ ጦርነቱ ላይ እንደመጣን ያ ሁሉ ውዥንብር ሲጀመር ለምንድን ነው ይህን ያህል የትግራይ ህዝብ ሊጠላ የቻለው? አዲስ አበባም ኖረ የትም ኖረ በየ ጥጉ ያለው የትግራይ ተወላጅ victim ነው የሆነው። እና ለምንድን ነው ይሄ victim ሊሆን የቻለው? ከየት ነው የመጣው? Genesis ኡ ምንድን ነው? Root cause ኦቹ ምንድን ናቸው? ወደሚል ነው የመጣሁት። Really ደግሞ ለማወቅ ከመፈለግ ነው። የራሴ ጓደኞች እኔን እስኪጠራጠሩኝ ያደረሳቸው ምክንያት ምንድን ነው የመጣው? እንዴት ነው እንደዚህ አንድ ጊዜ shift ያደረገው? ወይም አናውቀውም ነበር ወይ? ለረዥም ጊዜ fester ሲያደርግ ውስጥ ውስጡን ሲብላላ የቆየ ነገር ሆኖ explode አድርጎ ነው ወይንስ አሁን የህዝቡን ሁሉ opinion በአንድ ጊዜ እንዴት እንዲህ አይነት shift ሊያደርግ ቻለ የሚል እንትን ውስጥ ነው የገባሁት የመጀመሪያው። እና በእኔ ግንዛቤ ልክ የደርግ ስርዓት እያለ ኃይለኛ ፕሮፓጋንዳ ነበር። ያው ጦርነት ላይ ስለነበር በ17ቱ ዓመት የትግራይ ህዝብ painted ሆኗል። በዛ ጊዜ tinted ሆኗል። እንዲህ ነው ወንበዴ፣ አስገንጣይ፣ ማአት አይነት የፕሮፓጋንዳ እንትን ነበረ እና ቀስ በቀስ psychologically ብዙውን ሰው እንትን አድርጎታል፣ affect አድርጎታል። ያ ፕሮፓጋንዳ ስለሆነ እኔ ራሴ የትግራይ ተወላጅ ሆኜ ቤተሰቦቼ እንደዛ እንትን ሆነው አባቴን question አደረገው ነበር። አንዳንዴ እንከራከር ነበረ። እነዚህ አስገንጣዮች ምናምን ለምን ውጭ ስንወጣ አንዳንዴ ስንጣላ ከልጆች ጋር አንተ ድልድይ አፍራሽ ምናምን ይለሃል። ህፃንም ሆኖ ያው እንደዛ አይነት እንትን አለ። ዝም ብሎ የተራ የመበሻሸቅ ነገር ነው፣ serious የሆነ ነገር አይደለም። ግን እንደዛም ሆኖ ልክ የሆነ ነገር ሲመጣ ምንድን ነው ለምንድን ነው ድልድይ አፍራሽ የተባልኩት የሚለው ነገር ይዘው ቤት ትገባና ትጠይቃለህ። ምንድን ነው? እና ከአባቴ ጋር በጣም እንጨቃጨቅ ነበረ። እንዲያውም እኔ I remember ወያኔ አገር ሊያፈርስ የመጣ እንትን ነው እያልኩኝ እሱ ደግሞ እኔን ሊያሳምነኝ አይደለም እንደዚህ ነው እንደዚህ ነው ምናምን የብሔር እኩልነት ምናምን እያለ የሆነ እንትን ይለኛል። እኔ አልቀበለውም ነበር። ለምን? የሚዲያው ትልቅ እንትን ስለነበረ ማለት ነው። ያው 24 ሰዓት ነበረ ፕሮፓጋንዳ የነበረው በሬዲዮም በምኑም በምኑ። አሁን እንግዲህ እንዴት ብዬ ላስቀምጠው መሰለ የፈለግኩት አሁን የእኛን conversation external factor ኦቹን እናያቸው። ይሄንን የ TPLF ን ወይም የኢህአዴግን ውድቀት የፈጠሩት external factors ብዬ ከማያቸው አንዱ ከደርግ ጊዜ የጀመረ የፕሮፓጋንዳ ማሽን ነበረ። ልክ እነሱ ስልጣን እንደያዙ ምን አይነት ያ ወደ ምን ተቀየረ? አሁንማ አገር ይዘዋል፣ ወርቁን እያሸሹት ነው፣ ወደ ትግራይ ፎቅ እየተሰራ ነው። የምታስታውሳቸው ከሆኑ እነዚህ narrative ኦች ነበሩ ከተማ ውስጥ በጣም ጎልተው።
ፋብሪካም ተነቅሎ ሄዷል ይሉ ነበር።
አዎ፣ ፋብሪካ ነቅለው ወሰዱ፣ እንደዚህ ወሰዱ፣ እንዲህ ተደረገ፣ እንዲህ ተደረገ እየተባለ ያ ህዝብ ለረጅም ጊዜ mismanagement ኦች ነበሩ። አሁን የትግራይ ተወላጆችም የሰሯቸው mistake ኦች ነበሩ። አንደኛው mistake እኔ የሚመስለኝ ይሄ የኔ መንግስት ነው የሚል confidence ስለነበራቸው boldly እየወጡ የሁሉም ነገር ቋሚ ጠበቃ ሆነው የቀረቡበት ሁኔታ ነበር። At least በአዲስ አበባ እንግዲህ እኛ empirical እንትን አደለ እየሰጠን ያለ ነው፣ ከትዝታችንም ጭምር ነው።
ቀበሌውም ሊቀመንበር ሆኖ ፍርድ ሸንጎው ምኑ ምኑም እኔ ነኝ ስለ ኢትዮጵያ የሚያገባኝ፣ እኔ ነኝ የምታመን የሚል ነገር እንትን ሲሉ ሰው ላይ የተፈጠረ ውስጡ ውስጥ fester ሲያደርግ የቆየ reservation ነበረ። ፍራቻ አለ፣ ገንፍሎ እንትና ይሄ ሰውዬ connection ይኖረዋል። እንግዲህ የኢትዮጵያ ባህላችን ራሱ እንደዛም ስለሆነ ማለት ነው። ከንጉሳኑ ጊዜ ጀምሮ በደርግም ጊዜ የትኛውን ባለስልጣን ታውቃለህ ነው የኢትዮጵያ ትልቁ እንትን። ሆስፒታል እንኳ ሂደህ ወረፋ ጠብቀህ ከመታከም እንዴ ዶክተሩን የሚያውቅ ሰው የለም እንዴ አፈላልጉ ይባላል። Even normal care እንኳ ራስህ ተራዬን ጠብቄ ታክሜ እወጣለሁ አይልም ሰው። እከሌን አታውቀውም እስኪ የሚያውቀው ፈልግ ሰው። ቀበሌ ብትሄድ እከሌን የሚያውቀው፣ ይሄ ከደርግም ጊዜ ነበረ። በኢህአዴግ ጊዜ ደግሞ የበለጠ እከሌ እከሌን ያውቃል እያለ የተወሰነ እንትን ፈጥሯል። ይሄ እንግዲህ የተፈጠሩት narrative ኦች እውነትን እንዲመስሉ contribute ያደረገው እንትን ነው። የሚዲያው ጨዋታ አለ። ራሱ ደግሞ at the local level የነበረው የ governance structure ም ይሄንን የሰውን ጥርጣሬ እንትን የሚያደርግ ነበር፣ የሚያጠናክር ነበር። እኔም አስታውሰው ለምሳሌ አንድ እንትን በደርግ ጊዜ ያው ከ500,000 ብር በላይ ማስቀመጥ አትችልም ባንክ የሚል ህግም ነበረ መሰለኝ። ብዙዎቹ አሁን እኔ የማውቃቸው በዘመዶቻችንም ጋራዥ የነበራቸው ወይ ንግድ ላይ የነበሩ ምናምን ገንዘብ ቤታቸው ይደብቁ ነበረ። ያው ባንክ ማስቀመጥ ስለማይችሉ የሰሩትን ገንዘብ shelter እያደረጉ በየቦታው ያስቀምጡት ነበረ። ልክ ኢህአዴግ ሲገባ ያ ሁሉ ባለሀብት፣ የትግራይ ተወላጅ የሆነ ባለሀብት አውጥቶ ገንዘቡን invest ማድረግ ጀመረ በ confidence። ሌላው ግን እንደፈራ ኢህአዴጎችም ገብቶ ተማምኖ ገንዘቡን invest አላደረገም። እኔ የማስታውሰውን ነገር ነው የምነግርህ። እንግዲህ ይሄ 100% እንደ absolute truth አድርጌ ማቅረብ ያለሁት ግን ከእኔ experience ከማውቃቸው ሰዎች ይሄ የኔ መንግስት ነው የሚል፣ sorry፣ ይሄ የኔ መንግስት ነው የሚል እምነት ስለነበራቸው ገንዘባቸውን invest አደረጉ። ብዙ ሀብት የማፍራት እድል ገጠማቸው። At the same time ደግሞ unfair የሆነም ደግሞ እንዳልኩ እከሌ እከሌን ያውቃል ጨረታ ያለ ሁሉም ነጋዴ እንደሚያደርገው እነሱም የማጭበርበር ውስጥ እጃቸው ሊኖር ይችላል። ግን ይሄ የሀብት imbalance ከተማ ውስጥ የምታየው ሊፈጠር የቻለው ብዬ የማምነው እኔ ሁሉም የትግራይ ተወላጅ ዘርፎ ነው የሚለው narrative ትክክል አልነበረም። የትግራይ ህዝብ more confidence ኑሮት ገንዘቡን ማንቀሳቀስ፣ ብዙ ሰራተኛ ህዝብ ነው። በነፃነት በቃ የኔ ናቸው እነዚህ የሚል confidence ስለነበረው ገንዘቡን invest አድርጎ ሀብታም መሆን ቻለ። ያ ደግሞ ከተማ ውስጥ የሀብት imbalance superficially at least የፈጠረበት ሁኔታ መጣ። ያ ይሄ የተባለው narrative ን የበለጠ እንዴ እነሱ ናቸው minority ው ነው ኢኮኖሚውንም ፖለቲካውንም አንቀው ይዘው disproportionally ሀብታም ሆኑ የሚል narrative strongly እንትን ሲያደርግ የነበረው። እንዲያውም ይሄን ከምን ጋር አያይዘዋለሁ መሰለ? አሁን ወያኔ ወይም ኢህአዴግ ከወደቀ በኋላ ያ ሁላ euphoria የመጣው ይሄ ታምቆ የነበረ እንዲያው ጸጸት እንዲህ እኛ በሀገራችን majority ethnic group ሆነን እንደ secondary ዜጋ ሆነን ሌላው በእኛ ሀብት more ሀብት እያከማቸ እንትን ሆነ የሚለው sentiment strongly ከተማ ውስጥ እኔ ከማውቀው ከምሰማው ይንጸባረቅ ነበር። ብዙ ጊዜ interest ስለሌለኝ፣ ስላልነበረኝ discuss አላረግም ነበር። እነዚህ issue ዎች እሰማለሁ እንደማንም ሰው፣ ሰምቼ ግን ልክም ሊሆኑ ይችላሉ ብዬ ዝም ብዬ የማልፋቸው case ኦች ነበሩ። አሁን ግን እንዳልኩ retrospective እንትኑን በማየው ጊዜ ያ ሁሉ sentiment ቀስ እያለ build up እያደረገ ነበር የመጣው። አሁን የኢህአዴግ ስርዓት ከኢትዮጵያ በተፈጠሩት፣ በተለይ post መለስ በተፈጠሩ mismanagement ኦች፣ extreme የሆነ mismanagement የመጣው I think post መለስ ይመስለኛል። በተለይ ፓርቲው ህወሀት as a party የማይሰሩ grave የሆኑ mistake ኦችን እየሰራ እየሰራ ያው ለውድቀት አንዱ፣ አሁን ጊዜ እንዲያው ብዙ እንዳልወስድ ብዬ ነው እዛ detail ውስጥ መግባት ያልፈለኩት።
ሰዓት አለ፣ ውሰድ።
Okay፣ እንግዲህ ምንድን ነው ይሄንን እንዳልኩ የ narrative external እንትኑ አንዱ በዚህ በውጭ ሀገር ያለው ዲያስፖራ ከፍተኛ role ነበረው። ያንን narrative የበለጠ እንትን የማድረግ። ያው እነ ታማኝን ታውቃቸዋለህ፣ ጀነራል ሲቆጥሩ ወያኔ ትግሬ እንዲህ ምናምን እያሉ ያንን በቃ የትግራይ ሰው hegemony ፈጥሯል ኢትዮጵያ ውስጥ። ፓርቲውን አይደለም፣ ፓርቲውን እንደ እንትን ነው ያው የሚያቀርቡት። ነገር ግን እንዳለ ህዝቡ minority የሆነ ህዝብ በኢትዮጵያ እንትን ውስጥ 6% ብቻ population ያለው ህዝብ የኢኮኖሚ፣ የፖለቲካ፣ የ social እንትኑን ተቆጣጥሮ ሌላው ሁሉ ብሔር minority ሆኖ እኩል ያልሆነች ኢትዮጵያ ውስጥ ነው ያለነው የሚለውን narrative በሚዲያው በጣም በከፍተኛ ሁኔታ፣ በተለይ የዚህ በኪነ ጥበቡም በሙዚቃውም በሁሉ እዚህ ላይ target ያደረገ እንትን ነበረ። በተለይ እዚህ North America የሚኖረው የዲያስፖራ community ደግሞ አብዛኛው even የኢህአዴግን ስርዓት የማያውቅ ነው። ነገር ግን extreme የሆነ የኢህአዴግ ጥላቻ አለው፣ develop አድርጓል። እዚህ የሚጻፉ ወረቀቶች ብታያቸው ስለ ኢህአዴግ ወይም ስለ ጠቅላላ ስለ ኢትዮጵያ መንግስት ምንም አይነት ነገር positive የሆነ ነገር አታይም። አሁን ቅድም ያልካቸው ነገሮች ናቸው። አሁን የአባይ ድልድይ የፖለቲካ እንትን ነው እንጂ really አስፈላጊ ለኢትዮጵያ አይደለም ብለው ሁላ የሚከራከሩ ሰዎች ነበሩ፣ ምሁራን
ነበሩ።
የኢትዮጵያ ውስጥ እስከምን ድረስ ሄደዋል? የ reproductive health ፕሮግራሞች ነበሩ። የአማራ ክልል በ population እንትኑ ያው birth rate ኡ በጣም ከሌላው ክልል ከፍ ያለ ነበረ፣ የትግራይም ጭምር። የ North ኢትዮጵያ ጠቅላላ የ population እንትን birth rate ኡ በጣም high ነበር። እኔ አስታውሳለሁ፣ ያው እኛው እዛ ከ HIV AIDS ኡ ጋር reproductive health አብረን ስንሰራ ስለነበረ ልጅ asset ነው። አራት ልጅ ብትወልድ ሁለቱ ይሞትና ሁለቱ ነው የሚያድገው። ስለዚህ ገበሬው ብዙ ጊዜ የመውለድ እንትን አለው። Birth rate ኡም high ነው በተለይ ገጠሩ። እና ይሄንን በሰፊው በ family planning እንትን በሰፊው ይሰራ ነበረ። በተለይ በኢህአዴግ ጊዜ የውጭም እንትን ገብቶ በጣም ብዙ ሰፊ ሰፊ ፕሮግራሞች ነበሩ። አሁን ይሄንን twist አድርገው የአማራን population እንትን ለማድረግ የወያኔ መንግስት ወይ የኢህአዴግ መንግስት እንዲህ አይነት የ population እንትን control intervention ያደርግ ነበር ብለው እንግዲህ ምሁራኖች ናቸው እንደዚህ የሚሉት። በደንብ ጽፈው በደንብ እንትን አድርገው ነው አቀነባብረው ነው የሚያቀርቡት። Layman ኡ ደግሞ ይህንን ይዞ ያው በጣም ያርገበግበዋል። ያ የሚፈጥረው narrative አለ። ሌላው እዚህ ከ North America አንዱ በጣም በሰፊው ሲነገር የነበረው ወያኔ አማራ ጠል ነው፣ ከመሰረቱ ጀምሮ የአማራን ህዝብ እንትን ጥፋት በራሱ ማኒፌስቶ ላይ ጽፎ ሲንቀሳቀስ የነበረ ድርጅት ነው የሚለው አንድ አይደለም ጽሁፍ የምታየው፣ ብዙ ነው የምታየው እንደዛ አይነት ጽሁፎች። ይሄን fact ግን ሄደህ explore ስታረግ even ያ እነዛ የተባለውን ማኒፌስቶ የህወሓትንም የመጀመሪያ ጉባኤያቸው የአንደኛ ጉባኤ፣ ሁለተኛ ጉባኤ እያሉ ያወጡትንም article ማየት ይቻላል። ሁሉም አለ ተሰንዶ ስላለ ማለት ነው። እዛ ላይ ስታየው የገዢ መደቦችን ነው የሚለው፣ የአማራ ገዢ መደብን ነው እንጂ አማራን አይደለም የሚለው። ይሄን ግን twist አድርገህ misinterpret አድርገህ ልታቀርበው ትችላለህ። አቅርበውታል። ብዙዎቹ ህወሓት የአማራ ጠል ድርጅት ነው የሚለው narrative እንደ supportive document የሚያቀርቧት እሷ ነው። የህወሓትን ታሪክ ደግሞ በደንብ ገብተህ በምታይበት ጊዜ ጠቅላላ ከገዢ መደቦች ጋር ነው ችግሩ። ኢዲዩና ኢዲዩ እኮ የትግራይ ተወላጆች ናቸው ኢዲዎች በብዛት። ህወሓትና ኢዲዩ የመጀመሪያው ውጊያ ህወሓት ያደረገው ከራሱ ከትግራይ ሰዎች ጋር ነው። የመደብ ትግል ነው ብሎ ስለሚያምኑ በዛ ጊዜ የመደብ ትግል ነበር ይደረግ የነበረው እንጂ የዘርም አልነበረም። የህወሓት የመጀመሪያ ፍልሚያው ምኑ ምኑ አማራ ጋርም አልነበረም ጠቡ። ያ narrative ግን እንዳልኩ ተሰንዶ ለአማራው ህዝብ ተከሽኖ ይቀርብ ነበር በተለያየ እንትን እዚህ በተለይ እዚህ አገር። ከዛ ኢትዮጵያም ደግሞ ይሄንን የኢትዮጵያም ሆነ I'm sure ትሰማው ይሆናል፣ ሰምተው ይሆናል። እንዲህ አይነቶቹ narrative ኦች build up እያደረጉ መጡና complete disconnect እና mistrust ተፈጠረ። የፈለገ ይሄንን ለማስረዳት እኔ I remember አንድ ጊዜ ይሄ ጦርነት ከተጀመረ በኋላ እንዲህ ለምንድን ነው እነዚህን ሰዎች approach አድርገን የማናናግራቸው? ስብሰባ ነበር። ጦርነቱን የሚደግፍ፣ ጦርነቱን የሚቃወም፣ ያው ኦንላይን ላይም ጭቅጭቅ ነበረ። እንደገናም ደግሞ panel discussion ኦችም ነበሩ በ town hall ኦች ላይ የሚደረጉ። ገብተህ ገና ስለዚህ ለማስረዳት መተንፈስም አትችልም። ያለው ጩኸት ያለው እንትን ያስፈራሃል። እና ለመነጋገር እንኳ ቁጭ ብለህ civilize በሆነ መልኩ ሀሳብህን ተቀያይረህ ከተስማማ ትስማማለህ፣ ካልተስማማህ ደግሞ በቃ በዚህ የማንስማማበት አርዕስት ነው፣ በዛ ተስማምተን እንውጣ ብሎ የሚሄድ እንትን አለ። ይሄ እዚህ ያየሁት ነው። ኢትዮጵያ ደግሞ even space ኡም ላይኖር ይችላል፣ እድሉም ላይኖር ይችላል። ሚዲያውም በጣም extreme pole ኦች ላይ እንትን ያለ ስለሆነ እንኳን communicate ሊያደርግ ሁሉም extreme position ይዞ ነበረ ይሄንን narrative እየደበደበው የነበረው። ይሄ narrative ነው ወደ ጦርነት ያመጣ። ይሄ narrative ነው እንግዲህ external እንትኖቹን ነው አሁን እንግዲህ እየገለጽኳቸው ያለው። እነዚህ የተፈጠሩ pressure ኦች በህዝቦች መካከል ጥርጥር፣ አለመተማመን አልፎም ወደ እልቂት ያመጣን አንዱ እሱ ነው ብዬ አምናለሁ። ይሄ እንግዲህ የራሴ personal assessment ነው።
ወደ internal ኡ ለአንተ እንትን ልበልህና ወደ internal ኡ ደግሞ እመጣለሁ።
Internally በጣም ፋሲል የሚገርም እኮ ምን እንደሆነ ታውቃለህ? መረጃው ገዝፎ ገዝፎ ኢህአዴጎቹ ራሳቸው አንተማመንም ብለው አዲስ አበባ ውስጥ ህንፃ እንደቆጠሩ ታውቃለህ? አጀንዳው ምንድን ነው? የትግራይ ተወላጆች ህንፃ ይበልጣል ተብሎ ነው የተቆጠረው። አይ ከቆጠር ላይቀር ከኃይለ ስላሴም ጀምሮ ይቆጠር ተባለ። በኋላ በቃ ከተማ ውስጥ ያለው ይቆጠርና እንግዲህ የብሔሩ ጫፍ ጠርዝ ደርሶ ከዛ በኋላ ያለው ህንፃ ሁሉ ሲታይ ተብሎ ተቆጠረ። እዚህ ላይ መናገር አልችልም። ይቆጠርልኝ ያለው ግን በለጠ ራሱ። ይህን ጥያቄ ያቀረበው ይቆጠርልኝ ብሎ በሚዲያ campaign ሲያደርግ የነበረው ሚዲያውን የተቆጣጠረው ኃይል ሲፈለግ የእነሱ ነው የሚበልጠው። ከዛ በኋላ ውሾን ያነሳ ውሾ ብሎ ዘጉት ነው የምልህ። አንደኛ ፖለቲካው ከባዱነቱ የብሔር ፖለቲካ መሆኑ ነው። ማለት ገና matured አድርጎ በአስተሳሰብና በተለያዩ ርዕዮተ ዓለሞች ላይ ከርዕዮተ ዓለም ወደ እንግዲህ በመጀመሪያ ርዕዮተ ዓለም ነው የምታውቀው ነው። የሶሻሊስት እና የካፒታሊስት ካምፕ ላይ ነው እንግዲህ ከንጉሱ በኋላ ተቀባብለው ብቻ ከፋፍለው የወሰዱም ማለት ነው። እሱንም ሳናውቀው ገባንበት። ከዛ በዛ 66 የነበረው ጥያቄ አሸንፎ በኋላ የብሔር አጀንዳም መጣ። የብሔር አጀንዳውም አሁን አንዱ የሚዲያው ክህደት ከትግራይም አልተነሳም። ምልህ የሚዲያ narration ከባድ ነው። Narration ከባድ ነው። ይሄ ደግሞ የቆየው የብአዴን የ TPLF ኃይሎች የምትላቸው በስራ እንጂ በሚዲያ እናምን የሚለዋል። የሚዲያን ጉልበት በትክክል ሳይረዱት even social media በመጣ ጊዜ ምንድን ነው የሚሉት የነበረው መሰለ? በወረቀት ላይ የሚጽፉትን በኤሌክትሮኒክስ ይዘው መጡ፣ ምን ያመጣሉ ይላል። በዛ ጊዜ ትልቁን የአንበሳውን ድርሻ ይዞ ሲጫወት የነበረው ታማኝ ነው። ያው ሰሜን አሜሪካውን ሲመራ የነበረው። ዛሬ የአማራ ህዝብ ጋር ጦርነት ሲከፈት ታማኝ የለም። የመርህም ሰዎች አይደሉም። እኔ ለዚህ ነው የምልህ፣ ምንድነው መሰለ የምናደደው፣ የኢትዮጵያ ችግር የአንድ ሰዎች የሁለት ሰዎች ችግር አይደለም። አሁን ለምሳሌ ብልጽግናን በጠቅላይ ሚኒስትር አብይ ሊያሳዩ ይሞክራሉ እንጂ በብልጽግና ቢሮክራሲ ውስጥ የተሰገሰጉ እጅግ አደገኛ ኃይሎች አሉ። እጅግ አደገኛ name ማድረግ የሚቻሉ እጅግ አደገኛ፣ ግን ሁሉንም ነገር ለጠቅላይ ሚኒስትሩ ይሰጡ ሰማል። ለመለስ ዜናዊ ይሰጣሉ፣ ለመንግስቱ ኃይለማርያም ይሰጣሉ። እኔ እንደውም ትንሽ ይሄ ማነው አቶ ፋሲካ የሚባሉ ባለስልጣን ነበሩ አይደል? ፋሲካ አሉ በህይወት፣ የሆነ መጽሐፍ ሻቦላ ብሎ ምናምን የጻፉት፣ ሻሞ ነው ሻቦላ ብሎ የጻፉ ሰውዬ፣ እሳቸው admit የማድረግ interview ሰጥተዋል። Admit የማድረግ የተወሰነ አሻራ እሳቸውም የመውሰድ interview የማድረግ ነገር እሳቸው ሰጥተዋል። እስካሁን ካየው ትንሽ relatively የ admit የማድረግ የመሳሳታቸውን ጉዳይ። ሌላው እኮ አሁን አንተ የምትለው የሚዲያው ለምሳሌ አንድን ብሔር ሙሉ ለሙሉ እንዳይወልዱ አድርጓል። እንትና የሚባል ጤና ጥበቃ ዶክተር ቴድሮስን እኮ እስከ አደባባይ ድረስ እንዳይመረጥ አድርገውታል። እኔ እኮ ለምን አሉ አይደለም የኔ ጥያቄ፣ ሆኗል አልሆነም አይደለም የኔ ክርክር። ይሄ በመረጃ ነው ማረጋገጥ ያለብህ። ለምን በአማራ ህዝብና በትግራይ ህዝብ መካከል የማይታረቅ ቅራኔ ሊፈጥር ይችላል። አንተ ለ political consumption የተጠቀምካት ቋንቋ ለምሳሌ 5 ሚሊዮን ነው ምናምን ካልክ፣ 5 ሚሊዮን ወላጆች እንዳይወልዱ የሚያደርግ መርፌ ሲገባ በምንድን ነው የሚገባው? በጤና ጥበቃ ከጉምሩክ ነው የሚረከበው። የጉምሩክ declaration አለ፣ የተመረተበት አገር አለ። ሲመረትም ከተመርቶ ከሆነ ይህን ሁሉ አሳይተህ አምጥተህ ለምን እንደተደረገ ምናምን እኮ አስረድተህ አሳምነህ ያደረገውን አካልም ይቅርታ አድርጎት ከሆነ ይቅርታ ማለት ካለበት መጠየቅ ካለበትም ማድረግ ነው። ሁሉንም ነገር ተናግረህ አሁን ለምሳሌ ልንገራለሁ፣ ሰሞኑን ያለ ሚዲያ ማለት ህዝቡ እንዴት እየተመታ እንደሆነ ህዝቡ ራሱ አልነቃ ያለው። አሁን የአማራ አጠቃላይ ስታየው ይሄ ፋኖን ትግል ቅሬታ አለ። የአማራ ክልል መንግስት እኮ አልካደም፣ ቅሬታ የለም አላለም እኮ መንግስት። አማራ ክልል በጦርነት የሚፈታ ቅሬታ የለም ነው ያለው የኢትዮጵያ መንግስት።
አላለም። ብልጽግና እኮ አማራ ክልል ውስጥ ቅሬታ የለም፣ ሁሉን አሟልቻለሁ እኮ አላለም። በጦርነት አይፈታም ነው ያሉት። ቅሬታ ያቀረቡትን ጃውሳ ብለው ስያሜ ሰጥተው እንደ ዘራፊና እንደ ሌባ አድርገው አስቀምጠዋል። እዚህ ኦሮሚያ ላይ ና ኦሮሞማ የሚል በዓለም ላይ የሌለ ርዕዮተ ዓለም፣ ርዕዮተ ዓለም ነው ብለው እኮ ነው። ኦሮሞማ in simple term ዝም ብሎ ወንድማማችነት ነው ቃሉ ዝም ብሎ። እና በዓለም ላይ ኦሮሞማ የሚባል የተጠና የትም ቦታ እንግዲህ ርዕዮተ ዓለም ይታወቃል፣ ይቆጠራሉ በዓለም ላይ ያሉት። ኦሮሞማ ብለው እሱ ብቻ አይደለም፣ ወደ ትግራይ አገር መከላከያ ሲሄድ የብሔራዊ ጀግና አድርገው፣ ከአማራ ክልል ኃይሎችና ከፌዴራል መንግስትና ግጭት ሲመጣ ሙሉ ለሙሉ የኦሮሙማ ሰራዊት ነው፣ የኦነግ ሰራዊት ነው፣ የአብይ ሰራዊት ነው የገባ ብለህ ሚዲያ ብዙ ጊዜ መጠቀም አይደለም ከባድ። እንደዚህ ስትጠቀም ስትጠቀም በፌዴራል መንግስት የሚደረጉትን እንቅስቃሴዎች ሁሉ የኦሮሞ ህዝብ የአማራን ህዝብ የመታ ነው ብለህ በሁለቱ ህዝቦች መካከል ቁርሾ ነው የምታስቀምጠው። ገብቶሃል? መሰረታዊ የሆነ የህዝቦችን አንድነት ነው የምትንደው። አንተ ግን for political consumption ነው የምትጠቀመው። ትግራይ ውስጥ የገባው መከላከያ ነው አማራ ክልል እየተዋጋ ያለው። እና ይኸው ሚዲያውን የተቆጣጠረ ሁሌ ይላል፣ አይምሮ ይቆጣጠራል። ትግራይ ውስጥ የገባው narration ጠቅላላ የትግራይ ህዝብ ተጠቅሟል ተብሎ ፊልድ ማርሻል ብርሃኑ ጁላ ምንን እንዳለ ታውቃለህ? እንዳሉ ልበልሽ፣ እንዳሉ ኬንያ ተፈራርሞ መጡ። የምን የፕሪቶሪያን ስምምነት ማስፈጸሚያውን፣ military ው እንዴት ይወጣል፣ ታጣቂዎች እንዴት ይሄዳሉ፣ ምናምን detail ተፈራርሞ መጡ። ቦሌ ዓለም አቀፍ አውሮፕላን ላይ ከሰጡት አንዱ መግለጫ ከዚህ በኋላ የትግራይ ህዝብ ላይ ጥይት ማንሳት ግፍም ነው ነውርም ነው፣ ያ ሁሉ የተባለው ነገር ሁሉ የለም ብለዋል። እንግዲህ ብዙ ዓመት እሳቸውም ያውቁታል ትግራይ። ትግራይ ውስጥ ገብተው ትግራይ ውስጥ የተገደለው፣ አሁን ትግራይ ውስጥም አንዱ ጥያቄ እኔም ሄጃለሁ፣ ሰው ሊቀበል ያልቻለው የትግራይ የተወሰነ elite በ TPLF የተወከለ ከሌላው ብሔር ብሔረሰብ ጋር ብሎ አምኖ ፌዴራል መንግስት ያስተዳድር የነበረ፣ አዲስ አበባን የማያውቅ የትግራይ ገጠር ውስጥ ያለ ነዋሪን ገለኸው የሚጠይቀ ጥያቄ ለምንድን ነው የገደልከኝ ነው። ይሄ እኮ የማይመለስ ጥያቄ ነው። በቀደም ዕለት አይተሃል፣ የሀገር መከላከያ የተማረኩት ተብሎ አንድ ቪዲዮ ሳይ ነበረ። እዛ ቪዲዮ ላይ ለተማረኩት ይላል እዛ narrate እያደረገ፣ ሴትዮዋንም ከአንድ እናት ሰምቻለሁ። ሁለት ሴቶች ተራቸው ደርሶ ምግብ ሊያበሉ ይሄዳሉ። Imagine ሲሄዱ ያ ድሮን ሲመታ እነሱም አብሮ ሞቱ ማለት ነው። የዛ የአማራ እናትና አባት ወደ እነሱ ሞት ሰምተው እየሮጡ ስትሄድ ብታይ ታለቅሳለህ። እና ሴትዮዋም ስትናገር ድሮን ያው በትክክል አይጠሩትም፣ ድሮን ነው እያሉ ያሉት፣ ግን ጥያቄያቸው ለምን እንደሚገደሉ አያውቁ። የኢትዮጵያ elite ያልገባው ነገር የሚፈጥረው ሚዲያ narration ና የሚፈጥረው በደል በተለይ ለገጠሩ ህዝብ ከትግራይ ወጥቶ ማያውቅ፣ አንተ በጣም እኮ የሚገርም እኮ የኢትዮጵያ ህዝብ እኮ በ elite እንደሚገናኝ ነው እንጂ የምታውቀው የቦረና ገበሬ የሽሬን ገበሬ እኮ ሳይታዩ እኮ ነው የሚሞቱት ሳይታወቁ። የጎጃም ገበሬን ውሰደውና ሶማሌ ካለ አርብቶ አደር ጋር እኮ አንድ ቀን ታይቶ እኮ infrastructure ኡም የለም። Surplus ያለን ገንዘብ እንኳን ለመጎብኘት እንኳን አይደለም ልጅ የምታበላበት የለም። ሄደህ ቦረና ምን ይመስላል ብሎ የሽሬ ገበሬ ብር ተርፎት ሊጎበኝ ወይ የቦረናው ኧረ አክሱም ሲባል ሰምቻለሁ ብሎ በሬውን ሸጦ ተርፎት አክሱምን የሚጎበኝበት እንኳን የለም። ከዕለት ጉርሻ ያልተላቀቀ ህዝብ ነው። ይህ ህዝብ ያን ነው የሚያገናኘው? የፖለቲካ elite ኡ ነው። የፖለቲካ elite ኡ ደግሞ ሲጣላ በመንደሩ ይገደላል። የተረፈው ሰውዬ አንተን መጥቶ ሲጠይቅም ይላል ለምንድን ነው የምትገሉን ይላል። ምንድን ነው የምትሉኝ ሰው? ትግራይ ውስጥ እኮ አሁን ከትግራይ ፖለቲካ elite ጋር ተጣልቶ ይሆናል። Really ያን ሁሉ ህዝብ መግደል፣ በ10,000 መድፈር ምን ብለህ ነው ለእነዛ ሴቶች የምትነግራቸው? አያውቁህም እኮ፣ ከነመፈጠርህ እኮ ነው የማያውቁ። የደፈርካት ሴት በቃ ኢትዮጵያ እንደሆንክ በመልክ ነው እንጂ የት እንደምትኖር ማን እንደሆንኩ አታውቅም።
ምንድነው ስትል አይ ከዚህ በፊት እሺ በእንደዚህ አይነት 6 ዓመት ኢትዮጵያ ውስጥ የለም እንደዚህ አይነት grand የሆነ crime፣ እኔ አንብቤ የማላውቅ እሱ ግን ይሁን እኛ ጋር ተደርጓል ተደርጓል ብለህ አደርጋለሁ እንኳን ብትል really እሱስ መልስ ነው ወይ? በፍትህ ነው የምዳኘው ወይስ አይን ያወጣ አይን ያወጣ? እና ይሄ ሚዲያ narration አሁን ትግራይ ውስጥ በአብዛኛው እኔ መጀመሪያ ጊዜ ሄድኩ፣ ይገርማል። ለምን አልነግርም? የራሴ የእንትኑ ጊዜ ልክ እንደተከፈተ ሄድኩ ወደ ትግራይ ማለት ነው። እና እዛ ሄጄ ማቃቸውም ልጆች አሉ እዚህም ሲሰሩ የነበሩና አይ ብዬ ምናምን ላወራ ሞክሬ ነበር፣ ግን ብዙ ሰው ያናገረኝም የለም። እኔ እውነቱ ለምን አልነግርም? በጣም በኋላ አንዱ እያወ ምንድን ማለት ሊዘጋ ይችላል ብዬ መረጃ ፍለጋ ነው፣ ምንድነው እንዴት ምን ውስጥ ነበሩ ምናምን ብዬ የሚባለውስ ነገር ብዬ እኔ የመጀመሪያ ሄድኩት በራሴ ገንዘብ ብን ብዬ ሄድኩት። ማለት ያ ሁሉ gap ስለነበረ ምንድን ነው እየተካሄደ ነበር? እና አንዱ ምን ብሎ ጠየቀኝ። እንግዲህ እዚህ አዲስ አበባ የምንተዋወቅ ልጅ ነው፣ even ጋዜጠኛ ፋኑኤል ግን ለምንድን ነው የመጣው አለኝ። እንዴት? አይ ለምን መጣ? እንዴት በዚህ ሰዓት መጣ? እኔ ፕሪቶሪያው gap ኡ ነው። ከዛ እንዴ አገሬ እኮ ነው ምን ማለት የትም ቦታ እኮ መንቀሳቀስ ይችላሉ። ሀገሬ ኢትዮጵያን እንዴት እንደዚህ ጥያቄ ጠይቀኛል? ስለ አይ ገርሞኛል፣ ግን በሰላም ነው የመጣው ምናምን ብሎ ከዛ ውጭ አላዋራኝም። እና እኔ በኋላ አንድ የሆነች መለስተኛ እንትን ምንድን ነው ያደረኩት መሰለ፣ እንትን ተከራዮች ምንድነች ፔኒሲዮን እና አንድ ነፍሱን ይማረውና ታምራት ይባል ልጅ አለ፣ ያረፈ ልጅ አለ። ከዛ እሱ ጋር ደውዬ በኋላ እሱ መጣና እሱም ብዙ አልቆይም ከሄደ በኋላ ወደ ከተማ ወጥቼ የሆኑ ልጆች ዕቃ ያዙልኝ ብዬ አስገብቼ እነሱን አዋራኋቸው። ይገርማል። አየህ ጦርነት ነው፣ በአማርኛ ነው ማወራው፣ ገብቷል። ከዛ ይሄ ነገር ምንድነው ወደ ስደተኞች ካምፕ ምናምን ሲሄድ አብዛኛው ሰው ጋር ያለው በዚህ ደረጃ ለምንድን ነው የተገደልነው? ለምንድን ነው የተደፈርነው? ይሄን ልመልስ አልችልም። አንድ አልገደልኩም፣ አልደፈርኩም፣ እኔ የለሁበትም። በዚህ intention ም ለምን እንደተደረገ አውቀዋለሁ። ሚዲያ ላይ የተሰራው narration በደንብ አውቀዋለሁ። በዛ ሰዓትም በዛ ጦርነት ውስጥ ከወጣ ህዝብ ልታስረዳ አትችልም። ይሄ አሁንም አማራ ክልል ኦሮሚያም ክልል ምዕራብ ብትሄድም even ከዚህ በፊትም ሊሆን ይችላል። እንደዚህ አይነት በምትፈጽም ጊዜ የኢትዮጵያ ህዝብ እንደ ህዝብ የሚያሳዝን በእርግጥ ተሳተፍ ስትለው ጦርነትም ላይ እየተሳተፈ ከበርበሬ እስከ ምናምን እስከ በሶ እየወቀጠ ታገኘዋለህ። ግን ለምን ገደልከኝ ሲለው ምን ትለዋለህ ነው? ምን ብለህ ነው መልስ የምትሰጠው? የኢትዮጵያ elite ኦች ሊቃኖች ሀገሪቷ የሚመሩት ያልተረዱት ነገር ይሄ ነው። አሁን የበቀደም የድሮን ጊዜ ይሮጣሉ የአማራ እናት አባቶች ያለቅሳሉ፣ እነሱን ለማብላት ብላ imagine ተማረኩ። ያላቸውን አካፍሎ ሊያበሉ ሲሄዱ ሞቱ። ለዛ የምንደርሰው ያ ሀዘን ምንድን ነው? መሞቱ ሳያንሰው even በውጊያ የሚሆን ሊገሉን የመጡ ናቸው ብለው አስቀምጠው እያበሉም እዛም ላይ ከሞትክ ለነዛ ልጆች አሁን እናትና አባት እናቶች ለተደፉት ቤት ለቀሩት ልጆች ምንድን ነው message ኡ ነው የምልህ። ይሄ አይገባውም። የኢትዮጵያ elite ልንገርህ፣ ኢትዮጵያ ውስጥ ያለው መስተጋብር እንዴት እየተበጣጠሰ እንደሆነ አይገባውም። በሌላም side ስታየው በሀገር መከላከያ ውስጥ ያለ ይሄ ሁሉ ወጣት workforce በእርግጥስ በኢትዮጵያ elite ኦች ልዩነት መሞት መማገድ ነበረበት ወይ? የሀገር መከላከያ ወጣት ብታየው እንደማንም 9 ወር የፈጀ ወላጅ ቤተሰብ ያለው ነገ ሊጦር ልጄ ትልቅ ቦታ ይደርሳል ብሎ ያሉ ልጆች ናቸው እነዚህ። እሱንም ብታየው የኢትዮጵያ elite ኦች የዘመነ ፖለቲካ ላይ ባለመድረስ ነው የሀገር መከላከያውም እያለቀ የመጣው። Both side እየረገፍን ነው፣ እያለቅን ነው። ግን nobody ይሄን የሚረዳ የለም። ትግራይ ላይ ነው ተባለ ሁሉ ነገር የሚያልቀው፣ አማራ ክልል ገባ። ከሁለቱ በፊት ደግሞ ምዕራብ ወለጋ ነበረ። አሁንም ወዴት እንደሚቀጥል አታውቅም። አይ እንቁም፣ በህግ የበላይነት ይፈጸም፣ justice serve ይደረግ፣ ከዛ grand የሆነ ትርክት እናውጣና ተያይዘን ወደፊት እንሂድ ስትል ግማሹ ሊያስር ይመጣል፣ ግማሹ ባንዳ ሊል ይመጣል፣ ግማሹ ደግሞ ይሄ ፖለቲካ elite ስለማይገባው የዘረፈውን እንኳን ሀብት እንዴ ቁጭ ብለህ ለማጣጣም እኮ ሀገር ይፈልጋል። የት ትበለዋለህ? ቤት ሰራሽ፣ እሺ G+3 ዘርፈ ሰራ።
ከዛስ ውስኪ ልጠጣ ትፈልግ የለ እንዴ? ወተት ጥሬ ስጋ ልትበላ ልትዘሙት ትፈልግ የለ እንዴ? አገር እኮ ያስፈልጋል። የዘረፍከውን ለመብላት እኮ ተው። ሌላው ቢቀር ምልህ ይሄ ዘራፊና ገዳይል ነው ምልህ። ግን ይሄ ሂደት እየቀጠለ እየቀጠለ ነው የመጣ ነውና ትግራይ አንዱ እንዳልከው ዋናው ትግራይን እዚህ ጋር ያደረሰው ከ elite ኦቹ ጋር የተፈጠረው grand የሆነ ለረጅም ጊዜ የተሰራ የሚዲያ ነው። ከ595 እስከ ጁንታ ያለውን የሚዲያውን የኢትዮጵያን life cycle ኡን ስታየው መጨረሻ ላይ ከትግራይ ፖለቲካ elite የበለጠ በዚህ ጉዳይ ጋር ቀጥታ ግንኙነት የሌለው አርሶ አደር፣ እናቶች፣ ህፃናቶች ናቸው የረገፉት። Sad part ኡ እሱ ነው። እንደዛ ነው ማምነው እኔ።
ትክክል ነው፣ ትክክል ነው። እንትኑ ምኑ መሰለ፣ አሁን እንዲሁ መስመራችንን የ discussion point ኣችንን
አይ miss ትግራይ ላይ እኮ እንደዚህ የመጣን ያለውን አንተም ስላልከው ነው የጨመርኩት። ወደ አማራም ይቀጥላል። እዚህ ላይ አሁን እዚህ ከደረስን በኋላ መውጫውም አለ። አሁን በተጨባጭ ፖለቲካውም አለ። እሱንም አያይዘህ ብትነግረን ጥሩ ነው ብዬ ነው።
አንዱ ሌላው እኔ አሁን external የኢህአዴግን አንዱ እንዲወድቅ ካረገው፣ ከዛ ደግሞ ያው ህወሓትም በዛው የኢህአዴግ ውስጥ የነበረው role ን እንትን ብሎ ወደ ትግራይ ተመልሶ የገባው ካስገባቸው factor ኦች አንዱ፣ external ከሆኑ factor ኦች አንዱ እነዚህ ናቸው። ትልቁን የሚይዘው ማለት ነው። ሌላ ማአት ነገሮች ሊኖሩ ይችላሉ። ትልቁ ግን ይሄ የሚዲያው narrative ነበር። ሌላው የ external factor ነው ብዬ እኔ የማየው Western ኦቹ በተለይ neoliberals የኢትዮጵያ ፖለቲካ አካሄዱ extremely እያስፈራቸው የመጣበት፣ አሁን ቻይና እየተከተለችው ያለው የ Silk Road project፣ ኢህአዴጎች ከቻይና ጋር ያላቸው ቅርበት፣ በእኔ ግምት አሁን አንዳንድ የ State Department ኦቹንም ሪፖርት ሳያቸው የተገነዘብኩት የአሜሪካኖቹ እጅ external፣ ህወሓት የሚባለው ድርጅት ካልፈረሰ ቻይና በ East Africa ላይ ትልቅ role already economically በጣም ብዙ ሚና እየተጫወቱም ስለነበር የእነሱ role ን minimize የማድረግ interest ነበራቸው። ይሄንን እንደ simple project ህወሓቶቹ ከወደቁ የእነሱ neoliberal idea በቀላሉ፣ ለምን ኢህአዴጎቹ leftist የሆነ እንትኖች ነው ideology ን ያላቸው፣ እነሱም ግን economically የ neoliberal ን ideology አይከተሉም። ብዙም resist አድርገዋቸዋል ለረዥም ጊዜ። ይሄኛውን እንደ አጋጣሚ በቃ አገሪቱ ውስጥ የነበረው በዛ ጊዜ የቄሮ አብዮት የሚባለው የዛ ኦሮ አማራ ምናምን የሚለው coalition ሲፈጠር እነሱ ያንን በደንብ አድርገው support ያደረጉት ይመስለኛል እና እንደ secondary factor ም ነው ብዬ አስበዋለሁ። ሌላው ጂኦፖለቲክሱ ራሱ አሜሪካኖቹ ከ ISIS ወይም ደግሞ ከአልቃይዳ፣ ከአልሸባብ መዳከም በኋላ የ Horn of Africa ላይ ያላቸው interest እየተቀዛቀዘ መምጣቱ vacuum ሲፈጠር እነ ኤምሬትስ፣ እነ ቱርክ፣ ሳውዲ አረቢያ፣ ኢራን የነሱ ያንን vacuum immediately መጥተው fill ለማድረግ መሞከራቸውና በዛ መካከል የነበረው እንትን strong የሆነ የግብፅ interest ም እንዳለ ሆኖ ማለት ነው። Strong የሆነ እንደ መንግስት መኖሩ፣ የእነሱን ጥቅም የማያስጠብቅ መንግስት መኖሩ ያው ከ interest አኳያ መወገድ አለበትም ብለው የተለያዩ article ኦች አሉ እዚህ ላይ የተጻፉ። By the way እንደ factor ልናያቸው እንችላለን። እነዚህ ሁሉ እነዚህ እንግዲህ externally የኢህአዴግን መውደቅ facilitate ያደረጉ cause ኦች ናቸው የሚል ነው የእኔ ግምት፣ እምነት። Internal የሆነውን በምናይበት ጊዜ የኢህአደግ ራሱ coalition አፈጣጠር፣ የ transition government ኡ ሲቋቋም ጀምሮ፣ ኢህአደግ አዲስ አበባን ተቆጣጥሮ የሽግግር መንግስት ሲያቋቁም የሞካከራቸው ነገሮች ነበሩ። Transitional justice አንዱ piece ነበረ። Reconciliation ነበረ፣ ታስታውሰው እንደሆነ። Trust ግን build አልተደረገም። አሁን እንግዲህ አንዱ የ transitional justice ኡ ስንት ሲባል በቀይ ሽብር የሞቱ ሰዎች ያው justice ማግኘት ስለነበረባቸው እነሱን ተጠያቂ የሚሆኑት ሰዎች እንዲጠየቁ፣ በአደባባይ reconciliation እንዲኖር ምናምን የሆኑ superficial የሆኑ ሙከራዎች ነበሩ። Honest የሆነ ግን ስራ አልተሰራም በዛ ላይ። የእኔ እምነት ነው። ህዝቡ completely ከደርግ mindset ወጥቶ reconcile አላደረገም። ምርጫ ስለሌለው የኢህአዴግን ስርዓት ተቀብሎት ነበር። ምንም ምርጫ የለውም በዛ ሰዓት፣ አሸንፎ የገባውም ኢህአዴግ ስለነበረ ያንን ስርዓት አሁን የ transitional government ተብሎ ሌላ ሌላ ፓርቲዎች participate እንዲያደርጉ፣ አዲስ ህገ መንግስት፣ ይሄ ሁሉ የሽግግር መንግስት ባህሪያቶች ናቸው። ህገ መንግስት ተቋቁማ፣ ህገ መንግስቱ ሲቋቋም ህገ መንግስቱን ካረቀቁት ውስጥ እኔን አይወክለኝም፣ እኔ አልተወከልኩም ነበር ምናምን የሚሉ ቅሬታዎች አሁን ትሰማቸዋለህ። እና exhaustively እነዛ ስራዎች በደንብ ተሰርተዋል ብዬ አላምንም። በእኔ አሁን ለምን effect ኡን አሁን ነው የምታየው። የዛን ሁሉ gap effect አሁን እያየኑ ስለሆነ በሰዓቱ እንዲህ አይነት ጥያቄዎች ጎልተው አይታዩም። አሁን አሁን ግን retrospectively ሁኔታዎች ውስጥ ያቸው really የዚህን የኢህአዴግን መንግስት ህዝቡ ይቀበለው ነበር ወይ፣ ህዝቡ ያምንበት ነበር ወይ ብለህ ብትል ምልህ maybe የገጠሩ ህዝብ probably፣ ከተሜው ግን resentment ነበረው ማለት ነው ለረዥም ጊዜ። አንዱም በዛ መልኩ ሊገለጹ የሚችሉ የአስተዳደር ችግሮች ነበሩ፣ የ corruption ችግሮች ነበሩ፣ የተለያዩ አይነት ችግሮች ነበሩ። ይሄ በተለይ በተለይ strong የሆነ leadership በነበረበት በነመለስ ጊዜ አንድ እኔ የመለስ mistake ነው ብዬ በራሴ በግሌ የማስበው ድህነት ነው የመጀመሪያ ጠላታችን፣ ድህነትን ካሸነፍን ሌላው secondary ነው የሚል strong የሆነ outlook ነበረው እና ወደ ልማቱ ወደ እንትኑ ጠቅላላ energy ው ወደዛ ነበረ። ለምን የችግራችን መንስኤ ሁሉ ድህነታችን ነው የሚል እንትን ነበረው እና በዛ ዙሪያ ብዙ ሰርቷል፣ ብዙ ውጤት አግኝቷል። አሁን ሆነ ስታየው ግን ድህነት ብቻ አይደለም እንትን፣ እንዲያውም ድህነትን እየቀረፍክ ስትመጣ የሰው appetite እየሰፋ ይመጣና ብዙ ጥያቄዎች ማንሳት ይጀምራል። ድህነቱን እየቀረፍክለት በመጣ ቁጥር appetite ኡ በዛው መጠን ከፍ እያለ ይመጣና ጥያቄዎቹም በዛው መጠን እየበዙ ነው የሚሄዱት። ያየነው እንደዛ አይነት ነገር ስለሆነ ማለት ነው። እና ርብርቡ የኢህአዴግ completely laser focused የሆነ ልማት ላይ ስለነበረ ሌላውን የ civic education፣ አንዱ የ transition government ሲቋቋም ትልቁ ምልህ prescriptive የሆነ ነገር ነው የተከተሉት እነሱ። የ transitional government ኡ ሲቋቋም መከተል የነበረባቸው በኋላ ያው ፌዴሬሽኑ ከመቋቋሙ በፊት ማለት ነው የነበረው time that was a critical time እና አንዳንዶቹ እንትኖች mishaps ኦች አሁን የምታያቸው በዛ ጊዜ የተሰሩ ናቸው ብዬ ነው እኔ የማምነው። ያው አሁን ዝም ብለህ literature ኦችን ገላልጠህ በምታይበት ጊዜ እያንዳንዷ በ transitional government የተሰራችዋ ስራ prescriptive ነች። በደንብ እሷን ተከትለው ነው የሰሩት። ነገር ግን በበቂ ሁኔታ ያልሰሯቸው አንድ የ civic education ን በሰፊው መሰራት፣ በተለይ እንደ ኢትዮጵያ አይነት አገር፣ በጣም traumatized የሆነ አገር፣ ትውልዱ በየ generation ኑ የሚያልቅበት አገር strong የሆነ civic education እና social ፕሮግራሞች መስፋፋት ነበረባቸው። እነዛ በደንብ አለመሰራታቸው አሁን even ስለ ፌዴራሊዝም ያለውን አመለካከት ህዝቡን እያየው ነው። ፌዴራሊዝም ኢትዮጵያን ያጠፋው የፌዴራል system ኡ ነው ብሎ የሚያምነው ብዙ ነው። የፌዴራል system ኡን ግን እንዲያው ዝም ብለህ በምታየው በራስ assess ብታደርገው የፌዴራል system ኡ ኢትዮጵያን በጣም unique የሆነ experiment ነው ለኢትዮጵያ። እኔ strong እምነት አለኝ አሁን በፌዴራል system። ለምን የኢትዮጵያ reality ኢትዮጵያ የብዙ ethnic group ኦች ተሰባስበው የሚኖሩባት ሀገር ነች። እነዛ ethnic group ኦች በእኩል ኢትዮጵያ ውስጥ represented ሆነው እንዲኖሩ ከፈለግ የፌዴራል system ኡ እንትን ነው። ያ ማለት ግን ሌላ አይነት ኦፕሽኖች መኖር የለባቸው ማለት አይደለም። የፌዴራል system ማለት አሁን እኛ የተከተልነው አይነት የ ethnic federalism ምንም አይነት institution በትክክለኛ የሚሸከመው institution ሳትፈጥር state ኦችን በ ethnic boundaries ከልለህ የምታደርገው ነገር እሱ ራሱ ብዙ ብዙ እንትን አለ እና እሱም effectively በተግባር አለመዋሉ ወይም በትክክል አለመሰራቱ ያመጣው ችግር አለ። Ethnicism ይሄን አክራሪነቱን extra orthodox የሆነ የ ethnic outlook እንዲመጣ ያደረገው በዚህ በኩል ethnic federalism ኡን በኃይለኛው ትደግፋለህ፣ እንትን ትላለህ። ያንን support የሚያደርግ ግን ምንም አይነት institution ኦችን አታቋቁም። ይሄ ደግሞ ምንድን ነው የሚፈጥረው? የበለጡ እነዚህ ጥያቄዎች የበለጡ እኩል አይደለንም የሚሉ ጥያቄዎች የበለጡ የገነኑ መጥተው እንዲያውም በጣም አክራሪ የሆነ የብሔርተኝነትን ነው የፈጠረው ኢትዮጵያ ውስጥ። አንዱም እንግዲህ የነሱ አንዱ ችግር የነበረው የኢህአዴጎቹ ይሄንን በደንብ አይተው እንትን አላደረጉትም። በቅርብ በቅርቡ ነው monitor እያደረጉ። እንዳልኩ መለስ እስኪሞት ድረስ complete focus ኡ የነበረው ያው ልማት ላይ እንትን ላይ ስለነበረ ሌላው ነገር secondary ነው የሚል እንትን ነበራቸው። ከመለስ በኋላ ኃይለማርያም እያለ ትንሽ ሰፋ ያለ ነገር ለማየት የሞከሩበት ልማቱም እንትን በኃይለማርያም ጊዜ አንዱ የነበረው እንዲያውም ችግር የመለስን ራዕይ፣ የመለስ ራዕይ፣ የመለስ ራዕይ ነበር የሚለው፣ የራሱ ራዕይ የሚባል ነገርም አልነበረውም እንዲያውም። እና የእሱን ማስቀጠል፣ የእሱን ማስቀጠል የሚል ነገር እንትን ብሎ more እንዲያውም ወደ የኢህአደግ complete demise የተፈጠረው እንግዲህ ስም ማንሳቱ መቼም ጥሩ አይደለም፣ ግን ያው እኔ this is my personal opinion፣ ግን በዛ በኃይለ ማርያም ጊዜ የነበሩ mishaps ኦች፣ አሁን በህወሓት ላይ የምናያቸው ድክመቶች፣ የኔትወርክ ምናምን የምንላቸው ሁሉ ነገሮች የበለጠ flourish አድርገው ወደ እንትን አሁን ወደ ያለው ውድቀት፣ ወደ ኢህአዴግ መፍረስ ያመጡ ናቸው። ይሄ internal mismanagement ከ transition ኑ ጀምርና እንደገና በነመለስም ጊዜ የነበሩ ሁኔታዎች ነበሩ። የበለጠው ችግሩ ተባብሶ የቀጠለው ያው በኃይለ ማርያም ጊዜ አንደኛ የህወሓት elite ኦች ኃይለማርያምን respect አያረጉትም ነበር ይመስለኛል። የእሱን እንትን እና እንደ puppet ሁሉም ሊያገላብጠው የሞከረ ይመስለኛል። እና ያ ራሱ የፈጠረው እንትን አለ። እንዲያውም እኔ resign ሲያደርግ ሰውየው because of that external የሆነው መጮህ የቄሮ አብዮት አይመስለኝም። Internal frustration ኑ ይመስለኛል የሰውየው ስልጣንም ወደ መልቀቅ፣ resign ወደ ማድረግ ያመጣው እሱ ሊሆን ይችላል ብዬ ገምታለሁ። ይሄ እንግዲህ እንዳልኩ የኔ የራሴ personal view ነው። አሁን ኢህአደግ ከወደቀ በኋላ፣ ማለት ኢህአደግ ፈርሶ ህወሓት እንግዲህ ኦሮ አማራ ምናምን የሚለውን ነገር ለጊዜው እንተወው፣ detail የሆነ እንትን ስለሆነ ማለት ነው። Focus ኣችን ወደ ህወሓት እንዲመጣ ስለፈለጉ።
ስለዚህ ላይ እዚች ላይ እናቁማትና የህወሓትን ሂደትና internal dynamics ኡን በሚቀጥለው ፕሮግራም ብናየው፣ ምክንያቱም ራሱን የቻለ ስለሆነ ካለን ሰዓት አኳያ በ5 4 ደቂቃ የምንጨርሰው አይደለም። ስለዚህ ይህን ራሱን አሁን ካቆምክበትና በተለይ ደግሞ ውስጥ ካለው የትግራይ ፖለቲካና አሁን ከተፈጠረው የ anarchy አካሄዶች እና የዛ ውስጣዊ ደግሞ የፖለቲካ መተጋገል ውስጥ ያሉትን በተመለከተ በሚቀጥለው ፕሮግራም ብንሰራው ምን ይመስላል?
ቆንጆ፣ በጣም ቆንጆ።
አድማጮቻችን፣ እስካሁን ስትከታተሉን የነበረው እንግዲህ እንግዳችን ፋሲል ደንበኛችን እንደሚሆን እንግዲህ በደንብ እውቀትም አለው። በጣም ደግሞ typical ነው የምለው ምንድን ነው፣ ከከተማነት ወደ ብሔርተኝነት የተደረጉ ሽግግሮችና በዛ ውስጥ ያለ እና አሪፍ ነው። ምክንያቱም ከዛም አንድ ከራሱ ከክልሉም ከዚህም ከአዲስ አበባም ከሌሎችም በእንደዚህ አይነት መልኩ ማሳየት የተለያየ view ይሰጣል እና የተለያየም አመለካከት እንዳለ even አሁን ብዙ አመለካከቶች ሁሉ አይቻለሁ። የ criticize የምታደርጋቸው point ኦች ራሱ የራስ independent ናቸው፣ ግን በብዙዎች የማይባሉትንም ብዙ ርቀት እየሄድክ እያልካቸውን ያሉትና ይህን ሰፋ አድርገን እናያለን። አብራችሁን ስለነበራችሁ በጣም እናመሰግናለን። ከተወሰኑ ቀናት በኋላ ደግሞ ይሄኛው ነው ያለንን ፕሮግራም ይዘን እንቀጥላለን። አድማጮቼን አክብረ ስለመጣ እግዜር ያክብርልኝ። በጣም አመሰግናለሁ። ስለዚህ የዛሬን ዝግጅታችን በዚህ እናጠናቅቃለን ማለት ነው።
እኔም እድሉን ስለሰጠኝ በጣም በጣም አመሰግናለሁ።
እግዜር ያክብርልኝ። መልካም ቀን ለሁላችሁ።